አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀረበውን አነጋጋሪ መረጃ የማካፍላችሁ ይሆናል። በዚህ ጉዳይ ላይ በርካታ የአማራ ክልል ተወላጆችን በብስጭት እየተናገሩ ነው የሚገኘው። ጉዳዩ ምንድን ነው? በአጭሩ አካፍላችኋለሁኝ። ሌላው እንደሚታወቀው በአማራ ሕዝብ ላይ እስሩና አፈናው ቀጥሏል። ዛሬም እንደዚሁ ሰዎች ታፍነዋል፣ ታስረዋል። እሱንም የምንመለከት ይሆናል። በባህር ዳር ከተማ ታስራ ስለነበረችው ቲና በላይም የማካፍላችሁ መረጃ አለኝ። ጎሃ ጽዮን ወጣ ብሎ አንድ FSR አቃጥለው ሹፌሩና ረዳቱ ላይ ከፍተኛ የሆነ አደጋ ማስከተላቸውና ከሁለት አንደኛቸው መሞታቸው ተሰምተዋል። በጉዳዩ ላይም እንደዚሁ አጭር መረጃ የማካፍላችሁ ይሆናል። በሌላው መረጃም በርካታ ሰዎች በወያኔ ታፍነው መወሰዳቸውም ተሰምተዋል። በዚህ ጉዳይ ላይም እንደዚሁ ዝርዝር መረጃ አካፍላችኋለሁ። ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉንም ገልጿል። በዚህም ከፍተኛ ድል አስመዝግቤያለሁ እያለ ነው። ህወሓት ግንቦት 20 በሽራሮ በኩል ከኤርትራ ጦር ጥቃት ተሰንዝሮብኛልም ብሏል። በጉዳዩ ላይ ጌታቸው ረዳም በርካታ መረጃዎችን ተናግሯል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃ ትክክል አይደለምም ብለዋል። በደሴ በተከሰተ የእሳት አደጋ በሰውና በንብረት ላይም ጉዳት መድረሱ ተገልጿል። የአፋር ህዝብ ፓርቲ በአገራዊ ምክክር ኮሚሽኑ ላይ ለመሳተፍ ቅድሚያ ሁኔታዎችንም አስቀምጧል። በዚህ የመረጃ ሰዓት እኒህና በርከት ያሉ መሰማት ያለባቸው መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። በርካቶችን ካነጋገረውና ካስቆጣው መረጃ ስንጀምርም በአማራ ክልል የተጀመረው የህግ ማስከበር ዘመቻ ኢኮኖሚውን በማነቃቃት በርካታ ውጤቶችን ማስገኘቱ ተጠቁሟል። እጅግ እጅግ በርካቶችን ነው ያስቆጣው ይህ መረጃ። በተለይም የአማራ ተወላጆችን ሕይወታቸውን ሳይሰስቱ ለሀገር ብለው መስዋዕትነት እየከፈሉ ፋኖችን እያሳደደ በአማራ ክልል የተጀመረው የህግ ማስከበር ዘመቻ መንግስት ኢኮኖሚ አነቃቅቷል ማለቱ በርካቶችን አስቆጥቷል። እናንተስ በዚህ ጉዳይ ላይ ምን አስተያየት አላችሁ? Comment ላይ አስቀምጡልኝ። በሌላ አጭር መረጃም የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ አባልና የደብረ ብርሃን ዩኒቨርሲቲ የፖለቲካ ሳይንስ መምህር ረዳት ፕሮፌሰር ዳምጠው ተሰማ በዛሬው ዕለት ከጧቱ 4 ሰዓት ከ30 አካባቢ ከዩኒቨርሲቲ ሲወጣ በመንግስት የጸጥታ ኃይሎች ተይዘው መታሰሩም ታውቋል። እንዲሁ በተያዘን በሌላ መረጃ ወጣት ሴትን በማፈን የሚጸና መንግስት አይኖርምም ተብሏል። እንዲሁ በሌላ መረጃም ወጣት ሴትን በማፈን የሚጸና መንግስት አይኖርምም ብሏል። በወጣት ቲና በላይ ላይ አስተያየት ሰጪዎች ሲናገሩም ቲና በላይ ከባህር ዳር ማጎሪያ ቤት አውጥተው ወደ ጋይንት በምትመለከቱ ባስ ወስደዋታልም ነው የተባለው። አብዛኛውን ህዝቡ የገረመው ነገርም ቢሆን ትልቅ እስር ቤት ወይም ማረሚያ ቤት በባህር ዳር እያለ ያፈኗቸውን ልጆች ጋይንት፣ ደብረ ታቦርና አዲስ ዘመን በየምድብ ከፋፍለው የወሰዱበት ምክንያት አልገባንም ነው በርካታ አስተያየት ሰጪዎችን በዚህ ጉዳይ ላይ ያሉት። መንግስት በአማራ ክልል ምን እየሰራ ነው? ኢትዮጵያ ከ4 ዓመት ገደማ በፊት አድርጋው ከነበረ ተስፋ አንጻርም አሁናዊ ሁኔታ በህልም እንኳ ቢመጣ ህልም እልም የሚባልና በብዙዎች ሀሳብ ይሆናል ተብሎ የማይገመት ነው። ይልቁንም በሰሜኑ የተከሰተውን ጦርነት ተከትሎ የታዩ ግጭቶች፣ የብዙዎች ሞትና መፈናቀል፣ እንግልትና መከራ ወትሮም ሲጠየቅ የነበረውን ወዴት እየሄድን ነው ጥያቄ በአዲስ መልኩ ያስነሳ ሆኗልም። መንግስት በበኩሉ ተቃዋሚዎችንና ቅሬታዎችን ጆሮ ዳባ ልበስ በማለት እኔ የማደርገውን አውቃለሁ በሚመስል አኳኋን የተለያዩ እርምጃዎችን እየወሰደ ይገኛል። ከቅርብ ጊዜ ወዲህ ደግሞ የተለያዩ አፈናዎችና እገታዎች በመንግስት እየተፈጸሙ ነው። ጋዜጠኞች፣ ተጽዕኖ ፈጣሪ ሰዎች፣ በተለያዩ አደረጃጀት ውስጥ ያሉ ሰዎች ታሰሩ፣ ተያዙ፣ ታፈኑ የሚሉ ዜናዎች በብዛት እየተሰሙ ነው። ይህንንም ጨምሮ በተለይ በአማራ ክልል መንግስት ህግ የማስከበር ዘመቻ ነው ያስኩት ይበል እንጂ ከተቃውሞ እየዳን አይደለምም። በዚህም ጉዳይ ላይ በርካታ የአማራ ህዝብ በተለይ ህግ ማስከበር ዘመቻ የሚለውን በጽኑ እየተቃወመ ይገኛልም።
ትግራይ ክልል መንግስት የኤርትራ ሰራዊት ትናንትና ከትናንት ወዲያ የሽራሮ ከተማን በከባድ ጦር መሳሪያ ደብድቧል ሲል ትናንት ማምሻውን በኮሚኒኬሽን ቢሮ በኩል ባወጣው መግለጫ ከሷል። የክልሉ መንግስት መግለጫ በሽራሮ የከባድ መሳሪያ ድብደባ በሰላማዊ ሰዎች ላይ ጉዳት ደርሷል ብሏል። የክልሉ መንግስት መግለጫ ባለፉት 2 ቀናት የኤርትራ ጦር በሽራሮ በኩል ጥቃት የከፈተው ባለፈው ግንቦት 16 በምዕራብ ትግራይ አዲ አዋላ አካባቢ የከፈተው ጥቃት የትግራይ ኃይሎች በወሰዱት አጻፋ ከሽፎ ጦሩ ክፉኛ በመመታቱ ነው ብለዋል። የትግራይ ኃይሎች በውጊያው አንድ የኤርትራ ጦር ብርጌድ አዛዥና ሶስት የሻለቃ አዛዦች የሚገኙበት 120 ወታደሮችን ገድለው 195 ያህሉን እንዳቆሰሉና አራት ወታደሮች እንደማረኩ ገልጸዋል። አንድ ዲሽቃ፣ አምስት የወታደራዊ ሬዲዮ መገናኛዎችና በርካታ የጦር መሳሪያዎች ከኤርትራ ጦር እንደማረከም መግለጫው ጨምሮ አውስቷልም። TPLF ስለ ኤርትራ የሚመለከት ትናንት ያወጣው መግለጫ እንደሚያሳየውም ጦርነት በቅርቡ እንደሚጀምር የሚያመላክትም ነው። TPLF በክረምት ወራት ጦርነት እንደሚከፍት ተገማች ነበርም። ለ7ና 8 ወራት ወታደራዊ ዝግጅት ሲያደርግም ቆይቷል። አሸባሪ ቡድኑ ጊዜ ወስዶ ብዛት ያለው ታጣቂ እያሰለጠነና እያዘጋጀ መሆኑ እየታወቀ የተወሰደ እርምጃ ግን የለም። ሻዕቢያን ለመደምሰስ ለእኛ ቀላል ነው ሲሉ የህወሓት ጄኔራል ጻድቃን ተናግሮ እንደነበር ይታወቃልም። ሻዕቢያን ለማጥፋት በሚያደርጉት እንቅስቃሴ አሜሪካ እንደምትደግፋቸውም ገልጸዋል። በ TPLF እና በኤርትራ መንግስት መሃል ውጥረት ነግሷልም። በቅርቡ ወደ ሙሉ ጦርነት እንደሚገቡ የሚያጠራጥር ነገር የለምም። የኢትዮጵያ መንግስት ከ TPLF ኃይል ጎን ይቆማል ወይስ ከኤርትራ መንግስት ጎን ይሰለፋል? በቅርቡ የሚታይ ጉዳይም ነው። ህወሓት ከኤርትራ ሰራዊት ጋር ውጊያ ማድረጉንም ገልጿል። የትግራይ ኃይሎች ባለፉት 2 ቀናት ከጎረቤት ኤርትራ ሰራዊት ጋር አዲስ ውጊያ ማካሄዳቸውን አቶ ጌታቸው ረዳም ገልጿል። የህወሓቱ ቃል አቀባይ የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ላይ ሰኞ ግንቦት 22 ቀን 2014 አመሻሽ ላይ እንዳሉትም ባለፉት ቅዳሜና እሁድ ማለትም ከግንቦት 20 21 ቀን 2014 ዓ.ም የኤርትራ ሰራዊት በሽራሮ በትግራይ ኃይሎች ላይ ጥቃት ከፍቶ ነበርም ብለዋል። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ እንደተናገሩትም ከሆነ ተካሄደ ስለተባለው ውጊያ መረጃው እንደሌላቸው ለቢቢሲ ገልጸው ነገር ግን የኤርትራ ኃይሎች ጥቃት ሊፈጽሙ የሚችሉበት ሁኔታ የለም በማለት ክሱን ውድቅ አድርገውታልም። ለቢቢሲ እንደተናገሩትም የኤርትራ ሰራዊት ጥቃት ሊፈጽሙ እንደማይችሉ አመላክተው ህወሓቶች ራሳቸው ትንኮሳ ፈጽመው የሚያሰሙት ክስ ሊሆን ይችላልም ብለዋል። አቶ ጌታቸው ረዳ በትዊተር ላይ ጨምረው ቅዳሜና እሁድ ተከሰተ ካሉት ወታደራዊ ግጭት በተጨማሪም ከ4 ቀናት በፊት ማለትም ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦር ወደ ትግራይ ክልል ጥቃት ሰንዝሮ እንደነበረና አድዋላ በተባለ አካባቢ የትግራይ ኃይሎች ይህንን ጥቃት እንደመከቱ ገልጿል። እንደ ጌታቸው ረዳ አገላለጽም ከሆነ ጥቃቱን ተከትሎ የትግራይ ክልል ኃይሎች መልሶ ማጥቃት ፈጽመው ከ300 በላይ ወታደሮችን መገደላቸውንና መቁሰላቸውን እንዲሁም በርካታ የጦር መሳሪያ መማረካቸውንም አመላክተዋል። በአቶ ጌታቸው ረዳ የተጠቀሰው ጥቃት በተመለከተ የኤርትራ መንግስት እስካሁን ድረስ ምላሽ ባይሰጥም የኢትዮጵያ ፌዴራል መንግስት የኮሚኒኬሽን አገልግሎት ሚኒስተር የሆኑት ዶክተር ለገሰ ቱሉ ግን በኤርትራ በኩል ጦርነት ይከፈታል የሚል እምነት የለንም እንዳሉት ቢቢሲም አስነብቧል። አቶ ጌታቸው ረዳ በበኩላቸውም የኤርትራ ኃይሎች ቀጠናውን ወደማያባራ ግጭት የወሰዱት ነው ሲሉ በመክሰስ ይህ መሆኑ ወደ ሰላም ሊደረግ የሚችል ጉዞን የሚያሰናክልም ነው ብለዋል። ዶክተር ለገሰ ጨምረውም የህወሓት ኃይሎች ለጦርነት እየተዘጋጁ መሆናቸውን ጠቅሰው ለዚህ እንዲያመቻቻቸው ምናልባትም በኤርትራ ኃይሎች ላይ ትንኮሳ ፈጽመው ከአገሪቱ በኩል ምላሽ ተሰጥቷቸው ሊሆን ይችላል ሲሉ ግምታቸውን ማስቀመጣቸውም በዘገባው ላይ ተመላክቷልም። ከዚህ ቀደም ሚያዝያ መጨረሻ ላይ የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱ ተዘግቦ ነበርም። በወቅቱ ጥቃት ተፈጸመ የተባለው በራማና ባድመ አካባቢ ባለው የኤርትራ ጦር ላይ መሆኑ የተነገረ ሲሆንም ጥቃቱን ተከትሎም በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿልም። በሌላ መረጃም 15 ሰዎች በወያኔ ታፍነው መወሰዳቸው ተሰማም። ግንቦት 21 ቀን ከጠዋቱ 3 ሰዓት ጀምሮ የወያኔ ጦር ከመረዋ ከተማ በቅርብ ርቀት ላይ ከሰፈረበት ደጉያት ከሚባል አካባቢ በመነሳት በግዳን ወረዳ 022 ወትወት ቀበሌ በመዝለቅ ከፍተኛ ጉዳት አድርሷልም ነው የተባለው። በወቅቱም በ022 ቀበሌ ሽንባርጌ አቦ በሚባል አካባቢም የጀመረው ወራሪ አባሪ ኪዳነ ምሕረት ወይም አቦ መቀነት ጋሪያ የሚባሉ አካባቢዎች ከ20 ኪሎ ሜትር በላይ ወደ ውስጥ በመዝለቅ ከ50 በላይ የቁም እንስሳትና የገበሬውን እህል ሙሉ ለሙሉ የጫነ ሲሆንም አምስት ሴትና 10 ወንዶችን አፍኖ መውሰዱን አካባቢው ላይ ከሚገኙ ምንጮቻችን አረጋግጠናልም። አካባቢው ላይ በጥበቃ የነበሩ የሚሊሻ አባላትም ለመከላከል ሙከራ ያደረጉ ቢሆንም እጅግ በሚያሳዝን መልኩ እያንዳንዱ ሚሊሻ ኋላ ቀር ቃታ መሳሪያ እንዳይዙ ከመደረጉም በላይ ከ20 ፍሬ በላይ ጥይት ያልያዙ በመሆኑ ወደ ጥራሪ ወንዝ ለማፈግፈግ ተገዷልም። ጉዳዩን አቦሃይ ጋሪ ስር ለሰፈረው መከላከያ እንዲደርስላቸው ቢማጸኑም የታዘዝነው ወደፊት ከመጡ ከመከላከል ውጪ መሄድ እንደማይችሉ ገልጸውላቸዋልም። በአሁኑ ሰዓትም የአካባቢው ሕዝብ ራሱን በማደራጀት ቦታዎቹን ያስለቀቀ ቢሆንም ቦታ በመቀየር በጥራሬ ወንዝ በኩል ዘልቀው በድጋሜ ሁለት መንደሮችን ዘርፈው መመለሳቸው ከቦታው ያገኘናቸው የመረጃ ምንጮቻችን ገልጸውልናልም። በሌላ ዜናም በደሴ በተከሰተ የእሳት አደጋ በሰውና በንብረት ላይ ጉዳት አደረሰም። በደሴ ከተማ አስተዳደር በተለምዶ አራዳ ተብሎ በሚጠራው አካባቢ በድርጅትና መኖሪያ ቤቶች አካባቢ የተከሰተው የእሳት አደጋም በሰውና ንብረት ላይ ጉዳት ማድረሱን ፖሊስ ገልጿልም። የከተማው አስተዳደር ፖሊስ መምሪያ የአንደኛ ፖሊስ ጣቢያ ኃላፊ ኢንስፔክተር ጥላሁን ፈንታየው ለኢዜአ እንደገለጹትም ከሌሊቱ 6 ሰዓት ገደማ የተቀሰቀሰው የእሳት አደጋ ለመቆጣጠር ርብርብ ሲያደርጉ በነበሩ ሰዎች ላይም ጉዳት አስከትሏልም። ጉዳት የደረሰባቸው ሰዎች በሰዓቱ ወደ ሕክምና ተቋም ሄደው እርዳታ እንዳገኙ እንደተደረጉም ተናግረዋልም። የእሳት አደጋው የተነሳበት አካባቢም አሮጌ ዕቃዎች የሚከማቹበትና ያረጁ ቤቶች ያሉበት በመሆኑም በቀላሉ ለማጥፋት ፈታኝ ቢሆንም በህብረተሰቡ ርብርብ እሳቱ ሳይስፋፋ መቆጣጠር ተችሏልም ብለዋል። የእሳት አደጋ ማጥፊያ ተሽከርካሪ ከኮምቦልቻ ከተማ ጭምር መጥቶ ለማጥፋት ርብርብ መደረጉን ጠቁሞም በቅንጅት አደጋው የከፋ ጉዳት ሳያስከትል በቁጥጥር ስር መዋሉን ገልጸዋልም። የአደጋው መንስኤ የደረሰውን አጠቃላይ ጉዳት፣ የተቃጠሉ ቤቶችና ሌሎችንም የሚያጣራ ቡድን ወደ ቦታው ተልኮ ስራ መጀመሩን ኃላፊው ተናግረዋልም። ያለውን ዝርዝር ሁኔታም ተከታትዬ የማሳውቃችሁ ይሆናል። በሌላ አጭር መረጃም ጎሐጽዮን ወጣ ብሎ አንድ FSR መኪና አቃጥለው ረዳቱን ገድለው ሹፌሩን አፍነውት ሄደዋል የሚል መረጃ ከምስል ጋር ደርሶናልም። በዚህ አካባቢ ተደጋጋሚ ችግሮች ቢከሰቱም ሰሚ የሌለ መሆኑን የዜጎች ደህንነት ይጠብቃል ተብሎ ኃላፊነት የተሰጠው ገዢው መንግስትም በቸልታ በማየቱ ወንበዴ እንዳሻው ሹፌርን ረዳትን እንዲገድል፣ ንብረት እንዲያወድም፣ የትራፊክ ፍሰት እንዲያስተጓጉል ሆኗልም ነው የተባለውም። በሌላ መረጃም የአፋር ህዝባዊ ፓርቲ በአገራዊ ምክክር ኮሚሽኑ ለመሳተፍ ቅድሚያ ሁኔታዎችን አስቀመጠም። የአፋር ህዝብ ፓርቲ በቅርቡ በተቋቋሙ የኢትዮጵያ ሀገራዊ ምክክር ኮሚሽን ላይ ለመሳተፍ ቅድመ ሁኔታዎችን ያስቀመጠው ዛሬ ግንቦት 23 2014 ባወጣው መግለጫ ላይ ነው። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው ሀገራዊ ኮሚሽንም ትጥቅ አንስተው ህዝቡን መከራ እያበሉ ያሉት መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይቻል ከመሆኑ ባለፈም ጊዜና ጉልበት ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ህዝባዊ ፓርቲ በመግለጫውም የኢትዮጵያ ወቅታዊና ዘላቂ ችግሮችን መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በቸልተኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየትና የጋራ የሆነ ሀገራዊ ራዕይ አለመዘርጋት መሆኑን ዘርዝሯልም። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሐዊ፣ ሀቀኛ፣ ተአማኒነት፣ ግልጽና ሁሉን አቀፍ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆንም ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮቹን ተስተካክለው በቅንነት ኢትዮጵያን እንዲታደግ ሲል ጠይቋልም። የአፋር ህዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪያሟላ ድረስ በብሔራዊ ምክክር ሂደቱ ለመሳተፍ እንደሚቸገር አስታውቋልም። 11 አባላት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በመጋቢት አጋማሽ ስራ መጀመሩ ይታወቃልም። ኮሚሽኑ በይፋ ስራ ከጀመረ በፊትም ሆነ ከጀመረ በኋላም ከአንዳንድ የተቃዋሚ ፓርቲዎች ፖለቲከኞች ተቃውሞ ሲቀርብበት ቆይቷልም።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ያላችሁበት ፈጣሪ ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።